እኔ ብለው ሰይድና ሱመያ አመረሩ እንዴ? የእውነት አደረጉት እንዴ? ወይስ እስካሁን ፉገራው አላለቀም ነው? የምር የእውነት ነው? እሷም በአንድ ጎን ትሰራለች፣ እሱም በአንድ ጎን ማለት ነው። ግን መስራቶች ሰርተዋል፣ የስሩ ችግር የለውም፣ ስራ ነው። ነገር ግን እኔ አንድ ያልገባኝ ነገር አለ። ያው ከዚህ በፊት ሰይዶ ጋር የተከሰተው ነገር ታውቃላችሁ። ኢትዮጵያ ከገባ በኋላ ልጁ መስሚያው ጥጥ ነው፣ ብዙ ሰው እንትን ብሎት ነበር። እና ያው እንደሚሉት ከሆነ እንደ ድራማ አድርገው ስራ እንደሰሩ ነው ማለት። አሁን ያን ተከትሎ የመንም ከተመለሰ በኋላ እንደዛው እየሰሩ እየተቀባበሉ ነው። ሀገርም ሆኖ እየሰራ ደግሞ ሱመያ ከየመን ከሱ እንደዚህ ያደረገ፣ ዛሬ ቀለበት አደረገ፣ ዛሬ ንካሰረ፣ ዛሬ ሊጋቡ ነው፣ ክሎሮክስ እጠጣለሁ ብላ ለምን ብዬ እጠጣለሁ፣ ብቻ ብዙ እየተቀባበሉ እሱ ከሀገር እሷ ደግሞ ከየመን ያው ተመካክረው እየሰሩ ነበር፣ ያስታውቃል ማለት ነው። አሁንም ግን እንደቀጠለ ነው። እኔ መስራታቸው አይደለም እንትኑ ማለት ነው። ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like ያደረጋችሁ አበረታቱኝ ማለት ነው። ቪዲዮ እስከ መጨረሻው እዩት እና ያው ስለ ሰይድና ስለ ሱመያ ነበር ያወራሁትና እኔ መስራታቸው ምናምን አይደለም፣ ይስሩ፣ ይህ ስራ ነው። በራሳቸው ማንም እንትን ሳይሉ በራሳቸው ይሰራሉ። ነገር ግን ከዚህ በፊት አብዱራሂም ሀሩን ሚዲያ በሱ ያው መልእክት ለወንድሜ ሰይድ ብሎ ታስታውሳላችሁ፣ ቪዲዮ ሰርቶ ነበር ማለት ነው። እንዲሁም ደግሞ መልእክት አስተላልፎለት ነበረ በሚሰራው ስራ ማለት ነው። አንዳንዴ የሆነ የሚገድበን ነገር አለ። ሁሉም በየራሱ ሃይማኖት ያለው ምንም ይሁን ምን የወደደው ፈቅዶ የሚያከብረው የሚከተለውም የሚተገበረውም ሁሉም የራሱ ሃይማኖት አለው። በዛ ሃይማኖቱ ደግሞ ያው የሚፈቅድም ነገር የማይፈቅድም ነገር ብዙ ነገር አለ ታውቃላችሁ፣ በየእምነታችሁ ማለት ነው። መቼም እምነት የሌለው የለም። የወደደው ፈቅደው እስከሚከተል እስከተከተለ ድረስ ያው የዛን ነገር አውቆ ተግብሮ ነው እንግዲህ በሞላ ጎደልም የምንኖረው። የዛን ነገር ሙሉ ጥልቅ እውቀት አለን ነው ምናምን የሚለው ያው በሰማነው ያክል ነው እንጂ ያለውም ሊኖር ይችላል። እንግዲህ ያላህ እንትን ያለው ማለት ነው። ግን በሰማነውን ያክል አንዳንድ ነገር ምነው የሃይማኖት አባት ልውልት ነው የሚለኝም አይጠፋም። አይ አይደለም፣ እንደሱ ሳይሆን ለምሳሌ በመሀላ መሀላ ስንሄድ እንደ ዝም ብለን እንደው ተሳስተንም ብቻ ሳይሆን ሆን ብለን የውሸት ማላ ከማል ያው እንጾማለን እናውቃለን ማለት ነው። እና ይሄ ሁላችንም በእኛው በእስልምና ያው በሌሎቹም የየራሳቸው እንትን የሚሉበት አለ እና ይሄ ነገር ያው ተደጋገመ። ከዚህ በፊት በሚሰራው ስራ ብዙ ሰው ሃይማኖትን በሚፈቅድ ብቻ ብዙ አስተያየት ተሰጥቷል እንደምታውቁት ማለት ነው። እና በተለይ ሀገር ገብቶ ከሀዩ ጋር በሚሰራው ቪዲዮ እዛ መስቀል አደባባይ ነበረ ወንድ ጓደኛሽ ነው ፈትንልኝ ያለ ምናምን ብሎ ያው ስራው ድራማ ሁሉም አይታችሁታል። በጥፊ ከዛ በኋላ በክሎሮስ ብቻ ብዙ ነገር ተከስቷል። ያን ተከትሎ ነበረ ማሻላ ጺምህ በጣም ደስ ይላል ብቻ ብዙ እንትን ብሎ አብዱራሂም ቪዲዮ ሰርቶ ነበር እና ያን ተከትሎ ያን ያለፈ አሁን ደግሞ የመን መጥቶ ምንድን ነው የሚሰራው? እሷም ደግሞ ግን እኔ ከሚሰሩ ስራ በጣም እንትን ያለኝ መሀላቸው ነው። ወላሂ ባላህ ይዤሻለሁ ልጆቼን አሳየኝ። እሷም ደግሞ አሁን ከሀገር ልወጣ ነው። ያው ይሄን እንትን ተጀመረ፣ እሱን ሀገር ገብቶ መስራት ጀመረ። እሷም ደግሞ ያው ምስቱ ልጆቹ ትቶ የገባ ብቻ ያው አገባ በዛ የተነሳ ነው እና ስለ ማግባት ምናምን ይሄ የራሳቸው እንትን ነው፣ ማንም አያገባውም። ከዚህ በፊትም እንደ እንትንም በ live ላይ ወይም ደግሞ ቪዲዮ ሲሰሩ ያወሩ ነበረ። ከዛ በኋላ ሁሉም የአደባባይ ሚስጥር ነው ማለት ነው። ግን እኔ አሁን በጣም ያስጠላኝ እውነት ለመናገር መሀላቸው ነው እና ሰሞኑ ከየመን ወደ ከኢትዮጵያ ወደ የመን ሲገባ ያው surprise ላደርጋት ነው ምናምን ብሎ መኪና ገዝቶ ነበረ። አይፎን ስልክ ብቻ ያው ድራማ የሚሆን ነገር እንትን ብሎ ነበር ማለት ነው። እና እሷም ደግሞ ካያችሁ ሰይድ ልቀበል ነው ብላ ቤቷን ፏፏ አድርጋ አልጋዋ ላይ ሻማ አብርታ አልጋ ልብስ ቀይራ ምናምን ምናምን ፏ አድርገው ያው ጠብቀውት ነበር ከሀዋ ጋር ማለት ነው።
ይሄም አንዱ ስልት ነው በሰዓቱ ማለት ነው። ያው ከገባ በኋላ ተከሰተ። ያን የውሸት ነበረ፣ እሱን ለማታለል ነበረ ተባለ። እሱም faint ነቀለ፣ ከዛ ሆስፒታል ገባ። የቤቱ እቃ ተቀሎሽ ተሸጠ ምናምን። እኔ ዝም ብዬ ሳስበው ያው ቤት ቀይሮ ነው የሚመስለኝ፣ ቤት ቀይሮ ማለት ነው። እና እሷም ትናንትና ልጆቹ እንትን ብላ ያው በባህር ሀገር ለመግባት እንትን ብላ ነበር። ብቻ ልጆቹን ትኬት ለመቁረጥ እሷ ተናገረችው ነገር ሰምታችኋል። ልጆቹን ይዛ ምናምን ያው ሀገር መግባት ነበረ እንትን ስለሌላቸው ይሄን ካርድ አላቸው ይሄን ካርድ አድርጋቸው ምናምን ብላ እንትን ብላ ነበርና አሁን ከአንድ ከተማ ሌላ ከተማ ሁለት ልጆች ይዛ እየተሳፈረች እየተሳፈረች ሀገር አቋርጣ አቋርጣ በቃ ሌላ ስደት ሀገር ልትገባ እንትን አለችም። ግን እኔ በጣም እንትን አለኝ የምትምሉት ነገር መሀላችሁ አላህን ፍሩ ነው የምላችሁ። በቃ አትማሉ የምር። እሱም ባላ እሷን ደግሞ ወላሂ ቢላሂ እያላችሁ የእውነትም ቢሆን እሺ የእውነት ሀታ የእውነት ቢሆን ማንም የሚያምናችሁ ሰው የለም ማለት ነው። የምሬ ነው የምላችሁ። እንደዚህ ያስመስለው ቪዲዮ የሚሰሩ prank የሚሆን ምንም የሚሰሩ ልጆች ሳያማቸው ታመምን faint ነቅለች ልውደቅ እስቲ ምን ለመሆን ማለት እንዴት ትረዳኛለች እንዴት ይረዳኛል ብለውን እንደዚህ የሚሰሩ ልጆች አሉ በንየት ነው ማለት ነው በአሁን ሰዓት። ነገር ግን ይሄ ነገር የእውነት ተከስቶ ከሆነ ግን ማንም አያውቅላቸውም ማለት ነው። ስለዚህ እሱ ደግሞ ከዚህ በፊት ስራው እንደዚህ አይነት ስራ እንደሚሰራ መጀመሪያ ኢትዮጵያ ገባ ጊዜ ከአብዱ ወሎ የአብዱ ወሎ ማነው አህመድ ወሎ ማለት ነው። አህመድ ወሎ ጋር ቪዲዮ ሰርተው ነበረ እና ስለ እንደዚህ ነገር እንደ በድራማ መልክ ሀገራችንን መተን እኔም ሱመያ ቢሆን እንደዚህ መስራት አሁን እዚህ የሚያሰራኝ ባገኝ እንደዚህ መስራት ነው የምፈልገው ምናምን ብሎ ልክ ኢትዮጵያ እንደገባ አህመድ ወሎ ላይ ምናልባት ካያችሁ እንደዚህ አይነት ቪዲዮ ሰርቶ ነበር ማለት ነው። እና እንደዚህ አይነት ስራ እንደሚሰራ የሚያውቅ ያውቃል፣ የሚነቃ ይነቃል። ግን ያነቃ ግን የራሱ ጉዳይ ነው ማለት በቃ የእውነት መስሏችሁ እንትን የምትሉ አላችሁ። ይሄ ነገር ተቀባብሎ የውሸት ነው የሚመስለኝ። ግን እኔ መስራታቸው ያው ሁሉ የምፈለገውን ስራ ግን አንዳንዴ ያው የምንከለከል ነገር የተከለከለ ነገሮችን ከእምነታችን ወጡ ነገሮችን እንዲሁም ደግሞ የውሸት የአላህን ስምና ወላሂ ቢላሂ እያላችሁ በልጆቻችሁ እንትን የምትሉት ነገር እኔ ሁሌ እምላለሁ በትዳራቸው የሚያማርሩ ሰዎች ወላሂ ብዙ በእንደዚህ ተፋታን እንደዚህ ያለውን ባለፈው ማኖ እቺ ማን ነበረች ሳዳና አወልም እንዲሁም ደግሞ ብዙዎች አሉ እንደዚህ በትዳር ጉዳይ ማለት ነው። እኔ ሁሌም እንደምላችሁ ታውቃላችሁ በትዳራችሁ የምታማርሩ እንደፈለጋችሁት እንዳሰባችሁት ያደርግላችሁ ነው ብሎ ማለት ተፋታን ካለ አላህ ያፋታችሁ ነው የምላቸው። ምክንያቱም ምንም አላቸው ይሄ የተመኙ ራሳቸው በትዳራችሁ ላይ የሆነ የሚመኝ ነው ወይም ደግሞ የሚያማርቱ ነገር ነው። ስለዚህ የፈለጉት ይስጣቸውና አሁንም እንደዛ ነው የምለው የውሸት ከሆነ ማለት ነው። የእውነትም ቢሆን ደግሞ አንቺ ሁለት ልጆች ይዘሽ እንዴት ነው በበረሃ በረሃ የምትወጪው? እንዴት ነው ከስድ ይሄ የማይመስል ነገር ይሄ ተቀላብላችሁ የምትሰሩት ቪዲዮ ነው። አሁን ትንሽ ቆይቶ አግኝቻታለሁ ብሎ ሊሰራ ይችላል። ስለዚህ ግን በውሸት ወላሂ ባላህ ብለሽ ምናምን የሀገርም ሰሞኑ ያገባቱን ልጆቹ አሳዩ ሱመያ እባክሽን ብላ ቪዲዮ እየሰራች ነው ማለት ነው። ቪዲዮ ወደ እሱ ይላካል፣ እሱ ይጭናል። ይሄ ማጭበርበር ይሉታል። አታጭበርብሩ። So የውሸት እንትን አትበሉ። እውነትም ቢሆን ግን ያላህ ስም እየጠራችሁን አትማሉ በውሸት። እናንተ ትልቅ ናችሁ ነው የምላችሁ። በቃ ይሄ የእውነት ነገር አይደለም። ሰላማችሁ ይብዛ። ሰላም፣ bye bye።